ክቡር። ወንጌል የገባው ሰው ግን ይህንን ፈጽሞ ሊሰማውም ሊያየውም አይፈልግም። 3000 ነፍስ ትላለህ? ደሙን ያፈሰሰበትን የኢየሱስን ደም ረግጠህ፣ የዳነው እኮ በደሙ ነው። ደሙ እኮ እንዲህ የጸደቅንበት እውነት እኮ ነው። ይልቁንም በደሙ ከጸደቃችሁ ሮሜ 5:8 ላይ በእርሱ ከቁጣው ትድናላችሁ ነው ተብሎ የተጻፈው። የኢየሱስ ደም የፈሰሰው ለጽድቃችን። በየት በኩል መታ ነው 3000 ነፍስ የምታወጣው? የሀገር የህዝብ አቋራጭ መንገድ ስለለመደ በአቋራጭ በቃ መንግስተ ሰማያት ድፍረቱ። ታዲያ ይሄ እኮ የአረሚ በቃ ይሄ እኮ የዲያብሎስ ዘር ነው። በቃ በጣም ነው የሚያሳዝነው ወዳጆች። ከዚህ ተረት እንድትርቁ በክርስቶስ ፍቅር እጠይቃለሁ። በእውነት አዎ፣ ምንም ሌላ መዳኛ መንገድ የለም ከኢየሱስ ውጭ ወዳጆች። ምንም ባቆምነው ጽድቅ አንድንም። እንደገና ደግሞ የክርስቶስን ጸጋ ጥለን የምንድንበት ሌላ የመዳኛ መንገድ የለም። እነዚህ በሙሉ የጨለማ ትምህርቶች ናቸው። የአጋንንት ተረቶች ናቸው። ፈጽሞ ልትሰሟቸው ልትቀበሏቸው አይገባም። ኦርቶዶክስን ጥሉ እያልኩ አይደለም። ሁላችንም ያደግንባት ቤት ናት። የምንጠላው ተረቷን አንፈልግም። የአጋንንት ተረት ነው ይሄ። መውጣት አለበት፣ መውደቅ አለበት። አዎ የሚጠላኝ ይጥላኝ። ይሄ ተረት መውደቅ አለበት። በቃ ይሄ ተረት ነው። አዎ እንኳን 3000 ነፍስ ራሷም ዳነች ለማለት አልችልም። ገድልና ድርሳን የሐዋርያት ስራ ነው አለ። ይሄ ነው ታዲያ የሐዋርያት ስራ? ይሄ ተረት ነው የሐዋርያት ስራ? ተረት የሆነ ሐዋርያት እኮ በኢየሱስ ምክንያት ተገርፈው ተደብድበው ያለፉ ናቸው። እስከ ሞት የተሰነጠቁ፣ እስከ ሞት ድረስ የተደበደቡ፣ በኢየሱስ ስም እንዳያስተምሩ የተዛተባቸው ናቸው እንጂ ተረት አልሰበኩም። ይሄ የሐዋርያት ስራ አይደለም፣ ተረት ነው። ይሄ በቃ ተረት፣ ቆሻሻ ተረት፣ ሊወገድ የሚገባው ተረት ነው ይሄ። አዎ ይሄንን እናገራለሁ። የህዳር ክርስቶስ ሰምራን ደግሞ ላሳያችሁ። የህዳር ክርስቶስ ሰምራ ቶሎ ላውጣና ላሳያችሁ። ገጽ 62 ላይ ገጽ 62 ቁጥር 6 እስከ 8 የመላእክት አለቃ ቅዱስ ሚካኤል ክርስቶስ ሰምራ ይህን ስንዴ የሰጠሽ ልትበዩ አይምሰልሽ፣ ነገር ግን በዚህ የስንዴ ቁጥር ልክ በመንግስተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ የተሰጠሽ ቃል ኪዳን ምሳሌ ነው እንጂ። ያ ስንዴው በመንግስተ ሰማያት ብዙ ነፍሳትን ይዘሽ እንዲሁ አለማፈራቸው በእውነት። እንግዲህ ይህን መጽሐፍ ለሚያነቡ ሰዎች አዳኛቸው ክርስቶስ ሰምራ ናት እንጂ ኢየሱስ አይደለም። ለዚህ ነው ከኦርቶዶክስ ቤተክርስቲያን ጋር የተጣላ ነው። ለዘላለም የማንስማማው በዚህ ምክንያት ነው። ሰዎች ወደ ኦርቶዶክስ እንዲመለሱ አልፈቅድም። ወንጌል ገብቶናል ካሉ እንደውም ይሄን ወንጌል ነው መግለጥ ያለባቸው እዛም ያሉ ሰዎች ቢሆኑ፣ አለበለዚያ ወንጌል አልገባቸው። በእውነት እንዴት ያሳፍራል። በስንዴው ቁጥር ልክ በመንግስተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ የተሰጠሽ የቃል ኪዳን ምሳሌ ነው እንጂ እና ይሄን ልትበዩ የተሰጠሽ አይደለም ይሄ የስንዴው ቁጥር ብሎ በመንግስተ ሰማያት እነዚህን ሁሉ ነፍሳት ይዛ የመግባት ቃል ኪዳን እንደተሰጣት አያሳዝንም? ኢየሱስ የሞተውስ ሞት ደሙን ያፈሰሰውስ በጣም ነው የሚያሳዝነው። በጣም ቀን ሳይመሽብሽ ኢየሱስን ስበኪ አንቺ ቤተክርስቲያን። አይጠቅምም እነዚህን ተረቶችም ለህዝብ መንገር። አሁን እንግዲህ ክርስቶስ ሰምራ በሚከበርበት በዓል ሁሉ ይሄ መጽሐፍ ነው የሚነበበው። ህዝቡ ጻድቅቷ በቃ እንደው በቃ በአንቺ ቃል ኪዳን አምናለሁ፣ ለአንቺ መገበሪያ ሰጥቼ መጋረጃ ሰጥቼ በቃ ምንም አልሆንም፣ በቃል ኪዳንሽ እማጸናለሁ ብለው ነው ተሳልመው ምን ብለው እንትን የሚሉት የሚሄዱት እናውቃለን። በጣም በጣም ያሳዝናል ወዳጆቼ። የነሐሴንም ደግሞ ላሳያችሁ፣ ቶሎ ቶሎ ልበል። የነሐሴ ክርስቶስ ሰምራ ገጽ 152 ላይ እንዲህ የሚል አለ። ቁጥር 11 እስከ 44። አማን አማን እብለኪ ኩሉ ሰብእ ዘገብረ ተዝካረኪ በፍስሐ ወበሐሴት አነ አስተፌስሖ በመንግስተ ሰማያት። እውነት በእውነት እልሻለሁ ወይም እነግርሻለሁ፣ በፍጹም ደስታ መታሰቢያሽን ያደረገ በመንግስተ ሰማያት አስደስተዋለሁ። መታሰቢያሽን ያደረገ ማለት ምንድን ነው? ጧፍ ዕጣን ከመስጠት ጀምሮ ለተራበ በማብላት፣ ለተጠማ በማጠጣት፣ የደከመው ሁሉ በመንግስተ ሰማያት አስደስተዋለሁ። ስለዚህ ኢየሱስ የሚባል ነገር አያስፈልግህም ነው። ጸጋው በእምነት አድኗቸዋል የሚባል ነገር አያስፈልግህም ነው። አያሳዝንም? በመንግስተ ሰማያት አስደስተዋል። ህዝባችንን አታሎ ያስቀረብን ተረት ይሄ ተረት ነው። በችግሩ ወይም በጭንቁ ጊዜ ቢታመን ስምሽን ቢጠራ እኔ ከመከራ ስጋ ከመከራ ነፍስ አድነዋለሁ። ስለዚህ በኢየሱስ ስም ማለት አያስፈልገውም። ከመከራ ስጋ ከመከራ ነፍስ የሚያድነን የኢየሱስ ስም ነው። የኢየሱስን ስም የጌታን ስም የሚጠራ ከሁሉ ይድናል ነው የሚለው ወንጌል መጽሐፍ። አዎ፣ እንጂ የክርስቶስ ሰምራን አይልም። ከመከራ ስጋ ከመከራ ነፍስ አድነዋለሁ ስምሽን ቢጠራ። አይገርማችሁ? የኢየሱስን ስም እንዳይጠራ፣ በቃ በአፉ እንዳይገባ። ለዚህ ነው የሚያንገሸግሸው ኢየሱስ የኛ ህዝብ። ለምን? በቃ ይህንን ስለሚያነቡለት በጆሮ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ወይንም ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፍላቸዋለሁ። የገድል ዜና ከጻፈ ካጻፈ ስሙ በሕይወት መዝገብ ሊጻፍለት ነው። አያሳዝንም? ይህን ያደረገ፣ ይህን የሰራ። ስለዚህ ህዝቡ እንግዲህ ይህን ጽድቅ ስላቆመ በቃ ይህን የገድሏን መጽሐፍ አጽፌያለሁ እንዲህ አድርጌያለሁ ብሎ የራሱን ጽድቅ አድርጎ ስላቆመ ለእግዚአብሔር ጽድቅ አይገዛም። የዳነው ግን በእግዚአብሔር ጽድቅ ነው። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱን ኃጢአት አደረገው። የእግዚአብሔር ጽድቅ የሆንነው በእርሱ ሆነን፣ ምንም የምናቆመው የራሳችን ጽድቅ የለም። ጽድቃችን የመርገም ጨርቅ ነው። መጽሐፍ ቅዱስ ተቃራኒውን ነው የሚናገረው። ይሄ ተመልከቱ። የራሱ ጽድቅ ሳያንሰው በዚህ ሴትዮ ጽድቅ ሊቆም፣ በእሷ ጽድቅ ተመክቶ ይህን አድርጌ ይህን ሰርቼ እገባለሁ ለማለት እኮ ነው። እውነት እውነት እልሻለሁ ወይም እነግርሻለሁ፣ የገድልሽን ዜና የሚናገረው መጽሐፍ የጻፈ ወይም ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፍላቸዋለሁ ይላል። ቤተ ክርስቲያንሽን የሰራ ወይም ያሰራ፣ ያሳነጸ ወይም ያነጸ እኔ በመንግስተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። እንዴት ያሳፍራል! እንዴት ያሳፍራል! ስለዚህ ይሄ መጽሐፍ እንግዲህ እኔ ምን አንብቤው ስንቱን አንብቤ ዘልቃለሁ። በጣም የሚያሳፍር፣ በጥቅሉ የማይረባ መጽሐፍ ነው። በቃ እኔ እንዲሁ ኦርቶዶክስን ሕዝብ በወንጌል ለመድረስ ከዚህ ነገር ነፃ ለማውጣት ነው ቤት ያስቀመጥኩት ይሄን ለማስተማሪያ።
እንጂ ላየው አልፈልግም። በጣም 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 ነው የሚያሳፍረው። በመንግስተ ሰማያት የተራበ አብልቶ ቤተክርስቲያንን አንጾ የሚጸድቅ ከሆነ በቃ ክርስቶስ ከንቱ ነው ማለት ነው። ይሄ የወንጌል ጠላት ነው። የሐዋርያት ስራም አይደለም፣ የወንጌል ጠላት ነው። በጥቅሉ የደሙ ጠላት ነው። አዎ፣ ብዙ ባላነብላችሁ ደስ ይለኛል። በቃ ምንም ጥቅም የለውም። በቃ እና የሚያሳፍር ነው። የነሐሴንም ሄዳችሁ ብትመለከቱ ምንም ያው የተለየ ተረት ተረት ነው በቃ የምታገኙት። ብዙ ገድሎች አሉኝ። ገድለ ክርስቶስ ሰምራን፣ ገድለ ጊዮርጊስንም ራሱ ብታዩ እንደው አለፍ አለፍ ብዬ ላንብብላችሁ። ገድለ ጊዮርጊስ ላይ እንዲህ ብሎ ይናገራል። የቅዱስ ጊዮርጊስ ገድሉ ሲነበብ እኔ እግዚአብሔር አምላክ መከራህን ሁሉ አምኖ የሚቀበል እሱ ክፉ አያገኘውም ያለውን በሰማ ጊዜ በትሩፋት ገድሉ አመነ። እኔ እግዚአብሔር አምላክ እነሱ ስጋዊ ደማዊ መሆናቸውን አውቃለሁና በችግር ላይ የወደቀ ቢኖር፣ በጉዞ ላይ ውሃ በሚያስፈራ የፍርድ አደባባይ ቢቆም ወይም በውሃ ሙላትና በባህር መጥለቅለቅ ወይም ከተራራ መውደቅ ወይም ልዩ ልዩ ችግር ቢደርስበት የቅዱስ ጊዮርጊስን ስም ቢጠራ እኔ ከደረሰበት ክፉ መከራ ሁሉ አድነዋለሁ። አያችሁ፣ አሁን ሰው ከዚህ ነገር የተነሳ የቅዱስ ጊዮርጊስን ስም መጥራት ነው የለመደው። በኢየሱስ ስም ብለህ ወይም የኢየሱስን ስም ጥራ ብትሉት በጣም ነው የሚጣላችሁ። አዎ፣ ለምን? ከነዚህ ገድሎች የተነሳ ማለት ነው። ሰዎች የሚድኑት የጌታን ስም ጠርተው እንጂ የፍጡርን ስም ጠርተው አይደለም። ጌታን ለማስጠላት ከህዝቡ አእምሮ ለማውጣት እኮ ነው ጌታ ኢየሱስ ክርስቶስን። የጌታን ስም የሚጠራ ይድናል ነው የሚለን መጽሐፍ ቅዱሳችን እንጂ የጊዮርጊስን ስም የሚጠራ ይድናል አላለንም። የክርስቶስ ሰምራን ስም የሚጠራ ይድናል አላለንም። የአርሴማን ስም የሚጠራ ይድናል አላለንም። ነገር ግን የቅዱስ ጊዮርጊስን ስም ቢጠራ እኔ ከደረሰበት ክፉ መከራ ሁሉ አድነዋለሁ ይላል። አያሳዝንም ወዳጆች? ከዚህ ውስጥ እኛ ራሱ መውጣታችን ተአምር ነው፣ ተአምር ነው በእውነት። እኔ አንዳንዴ ሳስበው ዞር ብዬ ስመለከት እና ይህን ሳነብ በጣም ነው የምደነግጠው። እዚህ ቤተክርስቲያን ውስጥ ነበር እንዴ የነበርኩት እላለሁ። አላስተዋወቀችንም፣ አላስተማረችንም። ከዚህ ከመጽሐፍ ቅዱስ፣ ከዚህ ከ66ቱ ቅዱስ መጽሐፍ ጋር አላገናኘችንም ይቺ ቤተክርስቲያን። እና በመጀመሪያ ይሄን ሰንኮፍ ነው መጣል ያለባት። አላገናኘችንም፣ አላስተዋወቀችንም ይሄን 66ቱን ቅዱስ መጽሐፍ። እኛ እንደው ጌታ ረድቶን ኮሌጅ ገብተን አይኖቻችንን አስተማሪዎቻችን ከፈቱልን እንጂ በዚህ ተረት ውስጥ ነበር የነበርነው። በጣም ነው የሚያሳፍረው። በጣም። የቅዱስ ጊዮርጊስን ስም ቢጠራ እኔ ከደረሰበት ክፉ መከራ ሁሉ አድነዋለሁ ይላል። የሰማዕቱን መጽሐፍ ገድል የጻፈውንም የእኔና የአባቴ የመንፈስ ቅዱስም ኃይል ያድርበታል። ገድሉን የጻፈውን ተመልከቱ፣ ያድርበታል። ኧረ በሱ ላይ ክፉ ፍርድ ቢፈረድበትም ስለ ስሜ ፍርዱን አስወግድለታለሁ፣ ስሙንም በሕይወት መጽሐፍ እጽፈዋለሁ። ገድሉን የጻፈውን እንግዲህ ስሙንም በሕይወት መጽሐፍ እጽፈዋለሁ። እንደገና ደግሞ በሱ ላይ ክፉ ፍርድ ቢፈረድበትም ስለ ስሜ ፍርዱን አስወግድለታለሁ። እግዚአብሔር ብሏል። አሁን እንደዚህ ይሄ የእግዚአብሔር ሐሳብ ነው። በመጽሐፍ ቅዱስ ቃል ላይ ይሄ ነገር አለ። ይሄ ታዲያ የሐዋርያት ገድል ነው? የወንጌል ጠላት ነው እንጂ ለምን ይዋሻል ዘበነ? ይሄ ማን ነው? መጋቤ ሐዲስ እሸቱ አለማየሁ ማብራሪያ፣ ይሄ አሁን ማብራሪያ ነው? የመጽሐፍ ቅዱስ ማብራሪያ ነው። ይሄ ከመጽሐፍ ቅዱስ ቃል ጋር አብሮ በተጓዳኝ መሄድ ይችላል? እስቲ እናነጻጽረው። መሄድ ይችላል? እስቲ አነጻጽሩ። ራሳችሁ አንብቡና አነጻጽሩ።
ማብራሪያ ነው። አሁን አንድ የአዲስ ኪዳን መምህር የመጽሐፍ ቅዱስ ማብራሪያ ነው ብሎ መናገር አለበት? ይህን ተረት ተረት የቱ ጋ ነው ያብራራው? እስቲ እንዲህ አይነት አስተማሪዎች ተቀምጠው ነው ቤተክርስቲያኗን ያደፈረሱብን። አያችሁ፣ ያለ ቦታቸው ተቀምጠው መጋቤ ሐዲስ መጋቤ ብሉይ ተብለው ያሳዝናል። በስምህ በፈቃዱ መባ ቢያገባ ወይም ቢመጸውት እኔ ከባለሟሎቹ ጋር እኩል እቆጥረዋለሁ። ከዚህ ዓለም ለችግር አሳልፌ አልሰጠውም። በሚመጣው ዓለም የሲኦልን የኩነኔ ፍርድ አያያትም። እንግዲህ መጽውቶ ኩነኔን አያይም ማለት በክርስቶስ ላሉት አሁን ኩነኔ የለባቸውም ነው የሚለው ሮሜ 8 ላይ። ኩነኔ እንዳይኖርብን ከፈለግን በክርስቶስ ነው ልንሆን የሚገባው። ክርስቶስን ነው ልናምን የሚገባው። በክርስቶስ ላሉት አሁን ኩነኔ የለባቸውም። የክርስቶስ ኢየሱስ መንፈስ ከኃጢአትና ከሞት አርነት አውጥቶናልና ነው የሚለው መጽሐፍ ቅዱስ እንጂ በስሙ በፈቃዱ መባ አስገብቶ የሲኦልን ኩነኔ አያይም የሚባል ታሪክ መጽሐፍ ቅዱስ ላይ የለም። ይሄ ነው ታዲያ የመጽሐፍ ቅዱስ ማብራሪያ ይሄ ነው። አያችሁ፣ ፍጹም የማንስማማው ለዚህ ነው። በቃ አሁንማ አሉ መምህራን የተባሉ ሰዎች ብሶባቸዋል። አይገርማቸው? ህዝቡን ወደ ተረት ይዘው እየሄዱ ነው ያሉት። በጣም ነው የሚያሳዝነው። እና እዚህ ጋር ደግሞ መጥቶ ዘበነ ምንድነው ጥፋቱ? ገድል እኮ የሐዋርያት ስራ ነው ብሎ ሲናገር በጣም ነው ያፈርኩት። እኔ እግዚአብሔር አምላክ የተናገርኩትን የማደርግ ነኝና በስምህ ቤተክርስቲያን ያሳነጸ የቅዱሳን ማደሪያና ዘላለማዊ የሆነች ወደ ሰማያዊት መንግስቴ አስገባዋለሁ። ስጋ ባረፈበት ወይም በተቀበረበት በዚያ ልዩ ልዩ ተአምራቶች ይደረጋሉ። ከምስራቅ ከምዕራብ እጅ መንሻ እየያዙ ስጋ ካረፈበት ቤተክርስቲያን በተሰራበት ሰዎች ሁሉ ይመጡ ዘንድ አደርጋለሁ እያለ ብዙ ቃል ኪዳን የገባበትን ነገር ይናገራል። ከመንግስተ ሰማያት ጋር አያይዞ ይህን ያደረገ ይህን የሰራ። ስለዚህ ክርስቶስ የለበትም እዚህ ውስጥ። ክርስቶስን ይሄ እንግዲህ የተጻፈው ክርስቶስን በመቃወም፣ ሞቱን በመቃወም፣ ትንሣኤውን በመቃወም፣ የጸጋ ድነትን የሰጠንን የጸጋ ድነት በመግፋት ያለ መጽሐፍ፣ የእርግማን መጽሐፍ። ተጠንቀቁ። ይህንን መጽሐፍ የምታነቡ ገደል ነው የምትገቡት። መጨረሻችሁ ሲኦል ነው የሚሆነው። Please ወደዚህ ወደ መጽሐፉ ቃል ተመለሱ። ለእናንተ የሚበጃችሁ ኢየሱስን ማመን ነው። በጸጋው ያዳነን ኢየሱስ በቂ ነው። እነዚህ ተረቶች ናቸው፣ ጥቅም የላቸው። የእግዚአብሔርን ጸጋ አልጥልም በሉ፣ በጸጋው ዳኑና። በእናንተ ስራ አትጸድቁ። ምንም ሰጥታችሁ የምትጸድቁበት ምንም ነገር የለም። ከንቱ ድካም። ጽድቃችሁ የመርገም ጨርቅ ነው። በእርሱ ስራ ነው ሁላችን በአንድ መንፈስ ወደ አብ መግባት የተሰጠን ኤፌሶን 2:18 ላይ። ስለዚህ ኑ ወደ ኢየሱስ ብዬ ነው እኔ የምጣራው እንጂ እነዚህ ተረቶች አማጋጭ መጽሐፍት ናቸው። ዋልጌ የሚያደርጉ ህገወጥ የሆኑ መጽሐፎች፣ በሌላ የሚገባ የሚወጣ እርሱ ሌባና ወንበዴ ነው ብሎ ነው በበሩ የማይገባ ዮሐንስ ወንጌል 10 ላይ። ሌላ መግቢያ በር የሚያሳዩ፣ በፍጡር ትድናለህ የሚሉ፣ መጋረጃ ሰጥተህ ይህን አድርገህ በዓል ሰርተህ እንዲህ እንደዚህ እና የኢየሱስን ሞት ጥርግ አድርገው የሚያስክዱ፣ ኢየሱስ በተነገረበት መነገር የማይደርሱ፣ ሰውን የሚያሸሹ ከኢየሱስ። ኢየሱስን አምነህ የፈለግከውን ተባል። አይደለም ጴንጤ የፈለግከውን በቃ የሲኦል ልጅ ነህ ይበልህ። ጴንጤ ምን አደረገ? ኢየሱስን ነው የሰበከው። ኢየሱስ ያድናል ነው ያለው። ከሶስቱ አካላት በአንዱ አካል በኢየሱስ ነው የምንድነው። በቃ እነዚህን ተረት ተሸክመ አሁን ለዚህ መልስ ልትሰጡ አንዳንድ ሰዎች ቪዲዮ ላይ መቅረባችሁ አሳፋሪ ነው። አሳፋሪ። ተሐድሶ ነው እንደዚህ እንዴ! ይቺ ቤተክርስቲያን ያልታደሰች ማይታደስ እንዴ! ኧረ ለማደስ ራሱ በጣም አሁን ጊዜው ያለፈ ስለሆነ በጣም አስቸጋሪ ነው። የረዳቸው ሰዎች ናቸው ታድሰው እውነትን የሚቀበሉት እንጂ በጣም ከባድ ነው። ዛሬ ይህን ማስጣል በራሱ እኮ ከባድ እኮ፣ ከህዝብ አእምሮ ማስጣል ጌታ ካልረዳ አይሆንም። ተረት ሊቀ ሊቃውንት ምናምን የሚባል ስም ጎዝጉዘን ተረት ነው የምናስተምረው። ተረት ወዮልን በእግዚአብሔር መንግስት ውስጥ ክርስቶስን ያልሰበከ ሰው 7 እጥፍ የገሃነም ልጅ ስለምታደርጉ ወዮላችሁ ነው ያለው። ስንቱን ጠቅሼ እንደው ስንቱን ታምረ ማርያም 78 ነፍስ የበላውን አጸደቀች ጥላዋን ጥላ ብሎ ተናግሯል። ታምረ ማርያም ላይ የታወቀ ነው። ስላሴን የካደ ጻድቃን ሰማዕታትን ሁሉ የካደ ማለት ነው። ነገር ግን የእግዚአብሔር የፍርድ ስራ ውስጥ ገብታ ጥላዋን ጥላ ማርያም እንዳዳነችው በስሟ ጥሪት ውሃ ሰጥቶ እንደዳነ ነው የሚናገረው። ስለዚህ ስለ ሕጉ ምንም የማይገዳት ማርያም በቃ ጥላ ጥላ፣ ይህ እኮ ሽፍትነትን የሚያስተምር ነው። እንደዚህ አይነት ስራ ማርያም ትሰራለች እንዴ? በጣም ስለ ሕጉ አይገዳትም። እንደገና ደግሞ ፍቅረ ቢጽ የላትም። እቺ ሴት እንደዚህ የምታረግ ከሆነ ድንግል ማርያም አይደለችም፣ ውሸት ነው። ድንግል ማርያም እኮ የሚላችሁን አድርጉ ብላ ወደ ኢየሱስ መራች እንጂ ጥላ ጥላ አዳነች የሚል መጽሐፍ ቅዱስ ላይ አላየንም። ግበሩ ዘይቤለክሙ ነው ያለችው። ወደ ኢየሱስ ነው የመራችው። አንቺ ሴት ከአንቺ ጋር ምን አለ ይችላል። ግበሩ ዘይቤለክሙ የሚላችሁን አድርጉ ብላ ወደ ኢየሱስ ነው የመራችው። ከዛ ውሃውን ወደ ወይን ጠጅ የለወጠው ኢየሱስ ነው። ማርያም በነፍስ ድህነት ዙሪያ ራሷ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች አለች እንጂ በስርዋጽ ገብታ ጥላ ጥላ ያዳነች ማርያም እኔ አላቅም። ሕግን አስክዳ ማለት ነው። ስላሴን የካደውን ሰው እንዴት ብላ ነው የምታድነው? ይሄ ሰው እንግዲህ ስላሴን ሁሉ የካደ እኮ ማለት ነው። ስለዚህ አዳኝ ናት ማለት ነው ማርያም። አያሳፍርም? ይሄ ነው ታዲያ የመጽሐፍ ቅዱስ ማብራሪያ ገድላት ድርሳናት። ይሄ ነው የሐዋርያት ስራ ማለት። እንዲሁ አፉን ሞልቶ ዶክተር ዘበነ የሐዋርያት ስራ እኮ ነው ገድል ሲል እንደው ትንሽ አለማፈሩ። እንደውም እኮ በሌላ ቦታ ላይ ስታዩ እቺ ማርያም የእግዚአብሔርን ሕግጋት መጠበቅ አያስፈልጋችሁም ብላለች እኮ። ኑ የማርያም ባሪያዎች ለመሆን እንሽቀዳደም፣ ሕግጋቱን መጠበቅ አያስፈልገንም ብላ ያሸፈተች ማርያም ናት። የታምረ ማርያሟ ማርያም ሕግጋቱን መጠበቅ አያስፈልግም ብላ ያሸፈተች፣ ሰው ሁሉ የማርያም ባሪያ እንዲሆን የምትፈልግ፣ የእግዚአብሔር ባሪያዎች እንድንሆን እንጂ የማርያም ባሪያዎች እንድንሆን መጽሐፍ ይናገራል። እርሷን ሰጥቶናልና። እግዚአብሔር እኮ አንድ ልጁን ነው የሰጠን እንጂ እርሷን አይደለም የሰጠን። እርሷን ሰጥቶናልና የማርያም ባሪያዎች ለመሆን እንሽቀዳደም ይላል። አስሩን ሕግጋት መጠበቅ አያስፈልገንም። ጳውሎስ እኮ ያለው እኮ ምንድን ነው? የሰማይ መልአክ እንኳ ቢሰብክላችሁ እኔ ከሰበኩላችሁ ወንጌል የተለየ ወንጌል ቢሰብክ የተረገመ ይሁን ነው ያለው። ከሕግ ጌታ ኢየሱስ ከሕግ አንዲቱ ከምትጎድል ሰማይና ምድር ቢያልፍ ይቀላል ነው ያለው። ሕጉን አልሻረም፣ መጽሐፉን አልሻረም። ነገር ግን ይችኛዋ ማርያም የታምረ ማርያሙ ማርያም የታምረ ማርያሟ ማርያም ሕግጋትን መጠበቅ አያስፈልገንም፣ የእግዚአብሔር ባሪያዎች መሆንን አንሻ፣ የማርያም ባሪያዎች ለመሆን እንሽቀዳደም የምትል ናት። እንግዲህ ሌጌዮኗ ናት ማለት ነው። ይሄ የጠረፏ ንግስት ናት እንደዚህ የምታደርገው ህዝቡን ያሳተች ጥላ ጥላ ምናምን ብሎ ተረቷን አቁማ እንጂ የኢየሱስ እናት ማርያም ሕግጋትን አታሽርም። ኑ የኔ ባሪያዎች ለመሆን ተሽቀዳደሙ አላለችም። ጥላዋንም አልጣለችም። እንደውም የባሪያይቱን ውርደት ተመልክቷልና ብላ ነው የተናገረችው። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ በመድኃኒቷ ነው ሐሴት ያደረገችው እንጂ እንደዚህ ወንጀል ነክ ስራ አልሰራችም።
በጣም አሳፋሪ ነው ወዳጆች። ስለዚህ እነዚህ መጽሐፎች በጥቅሉ ተአምረ ማርያምንም ጨምሮ እነዚህ መጽሐፎች ያው እነዚህ መጽሐፎች ተአምረ ማርያምንም ጨምሮ እኔ ጋ ብዙ አሉ፣ ላሳያችሁ ይችላል። እነዚህ ገድለ ጊዮርጊስ ነው። ይሄ ገድለ አርሴማ ነው። ይሄ ደግሞ ገድለ ክርስቶስ ሰምራ ነው። ይሄ ተአምረ ማርያም። እነዚህ በሙሉ የሽፍታ መጽሐፎች ናቸው። በቃ ሽፍታ፣ ምንም ጠቀሜታነት የሌላቸው፣ ጥላ ጥላ ምናምን እንደዚህ ብላ ህግጋት መጠበቅ አያስፈልገንም ብላ ስላሴን የካደ ሰው አዳነች ማለት መሰረታችን ስላሴ አይደለም? ሰው ስላሴን ከካደ ምን ብላ ነው ስላሴን ለካደ ጠበቃ የምትሆነው? መሆንም አትችልም። በመንግስተ ሰማያት እሷ ጠበቃ። በጣም እኮ ለዚህ እኮ ነው የስላሴ መሰረት ብሎ አንድ ጳጳስ ሁሉ እኮ ተናግረዋል። አቡነ ፊልጶስ የሚባሉ፣ ማርያም ከሌለች ስላሴነት የለም፣ ያለ ወላዲት አምላክ አማላጅነት ዓለም አይድንም። ለስላሴ መነሻ እንደሆነች አድርገው በጣም እኮ የሚያሳፍር እኮ ነው፣ የሚያሳፍር። ቅጥ አምባሯ የጠፋባት ቤተክርስቲያን ሆና በሚያሳዝን ሁኔታ አለች። የስላሴ መነሻ ናት እንዴ ማርያም? ማርያም ከሌለች ስላሴ እንዴ? እሷ እኮ ፍጡር እኮ ነች። በጣም በጣም ነው የሚያሳዝነው። አሁን ለማርያም የተቆረቆሩ ይመስል እንደዛ ብለው ያወራሉ። ደግሞ ስላሴን የካደ ሰው አዳነች ማለት ምን ማለት ነው? እንግዲህ ያው ታሪኩን ስታነቡ ስላሴን ክዶ ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን ሁሉ አላውቅም ያለ ነው እና የእግዚአብሔር ፍርድ ስራ ውስጥ ገብታ ነው ጥላዋን ጥላ አዳነችው የሚሉት ጥሪት ውሃ በመስጠቱ ብቻ። ይህ የሸፍጥ ስራ ይባላል። ይሄ ሚዛን ማን ነው ለመሆኑ ሚዛንስ ያቆመ? መመዘኛው እኮ ኢየሱስ ነው ወደ አብ መንግስት ለመግባት፣ ሌላ ሚዛን የለም። እንዴ የመርካቶ ሱቅ አደረከው እንዴ? እነዚህ አይነት ተረቶች አሳፋሪ አይደሉም? አሁን ቤተክርስቲያኗን እንደው በሰው ፊት ያቆሟታል? እነዚህ አይነት ተረቶች ተሸክማ አይደለም እንዲህ አሁን ያለችው? ይህንን እናራግፍ ብንል እናንተ መናፍቃን ጡት ነካሽ ናችሁ ብለው ይኸው አሁን ድረስ የሚቃወሙት ከዚህ የተነሳ ነው። ይሄ እኮ እኛን ሳንል ራሳቸው ተስማምተው ሄደው የሚያርሙት ነገር ሊሆን ይገባ ነበር። ይሄ አሳፋሪ ነውረኛ ነው። ነውረኛ መጽሐፍ ነው። ብዙ አለኝ እኔ መጽሐፉ ምን እኔ ምን ገድለ ገብረ መንፈስ ቅዱስ ብትሉ አለኝ፣ ተአምረ ማርያም አለኝ። ላሳያችሁ ይችላል። የሌለ መጽሐፍ የለም እኔ ጋር። ያ ሁሉ ከንቱ ወዳጆቼ፣ ለእኛ የሚያስፈልገን በቃ ይህ 66ቱ ቅዱስ መጽሐፍ ነው። የኢየሱስን አዳኝነት በግልጽ የሚነግረን። የሐዋርያት ስራም እኮ ሐዋርያት ስራቸው የተነገረው ኢየሱስን ስለሰበኩ ነው፣ ስላስተዋወቁን ነው እንጂ በመጋረጃ መጋረጃ ሰጥተህ ትጸድቃለህ፣ ፍርፋሪ አብልተህ ትድናለህ አላሉንም ሐዋርያት። ስለዚህ የት በምን ተገናኝቶ እንዴት ገድል የሐዋርያት ስራ ነው ይባላል? ይህ አሁን እውነተኛ ገድል ነው? አሸፋጭ አሻፋጭ የሆነ መጽሐፍ ነው እንጂ አሁን ገድል ይባላል? በሱቲ ስለተጠረዘ ነው። ይልቁኑ አእምሯችንን አንቅተን እነዚህን መጽሐፎች በጊዜ ቦታ ብናስይዛቸው የተሻለ ነው የሚሆነው። የተሻለ። ከዚህ ውጪ ምንም ጥቅም የለውም። ኢየሱስ በዚያች ቤት ውስጥ ይነገር፣ ይሰበክ፣ ደሙ ይሰበክ፣ በቂ ነው።
ይሄ 66ቱ ቅዱስ መጽሐፍ በቂ ነው ለኦርቶዶክሳዊት ሐዋርያዊት ቤተክርስቲያን። አዎ፣ ይደልወነ ናጽምዕ ቃላተ መለኮት ከመ ኢይባእ ውስተ አልባቢነ ቃል ነኪር፣ ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ያሉት ከወዲሁ የሚመጣውን መዘዝ ስላወቁ ነው። እኚህ ሰው፣ እኚህ የተባረኩ አለቃ መሰረት መዘዙን ስላወቁ፣ እነዚህ ገድላት መዘዝ መዘዝ ይዘው የመጡ ናቸው። በኦርቶዶክሳዊት ቤተክርስቲያን ላይ መዘዝ፣ ህዝቡን እንደ ዓይን ያጠፉ፣ የገሃነም ልጅ ያደረጉ መጽሐፍት ናቸው። አዎ፣ እንደው እንጠቅማቸው እንደሆን ብለን ነው እንደው ቤታችን ያስገባን እንጂ አያስፈልገንም። እኛ በክርስቶስ አዲስ ፍጥረት ሆነናል። አሮጌው ነገር አልፏል። ይህ አሮጌ አሮጌ ነገር የሚያወራ ርካሽ የሆነ። ስለዚህ ወዳጆቼ እንንቃ። አዎ። ስለዚህ ገድል የሐዋርያት ስራ አይደለም። በሐዋርያት ስራና በሐዋርያቱ በኢየሱስ ብቻ ማመን ነው። በሐዋርያት ስራ ሐዋርያቱ የነገሩን በኢየሱስ ክርስቶስ ብቻ ማመንን ነው። አዎ። ገድላት ድርሳናት ግን የክርስቶስን የመዳን ጸጋ ያክፋፉ ናቸው። ያክፋፉ ናቸው። እንደገና ደግሞ የሚያስጥሉ ናቸው። የክርስቶስን የመዳን ጸጋ ያክፋፉና የሚያስጥሉ መጽሐፍት ናቸው። የሐዋርያት ስራ ልንላቸው አንችልም። የሐዋርያት ስራ የኢየሱስን አዳኝነት ነው የነገሩን ሐዋርያት በሐዋርያት ስራ መጽሐፋቸው ላይ። አዎ፣ ይህንን ልንገነዘብ ይገባል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ለዚህ ገድል የሐዋርያት ስራ ነው የሚለውን የዘበነ ተረት፣ እሱ ሁሌ ተረት መተረት ልማዱ ስለሆነ ተረት ነው ብዬ ነው የምናገረው። እንደውም በዚህ ጉዳይ ሊቃውንቶች ያሉት ነገር አለ። ስለዚህ ጉዳይ የተናገሩት ነገር አለ። አንዳንድ ገድላትና ድርሳናት እግዚአብሔርን ክደው ጻድቃን ሰማዕታትን ወይም እመቤታችን የተማጸኑትን ሰዎች አማልደው አስማሯቸው ሲሉ ቢገኙ ተቀባይነት የላቸውም ብለዋል። አዎ፣ ተቀባይነት የለም። መርሃ ጽድቅ ባህለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1988 ዓመተ ምህረት የታተመ ገጽ 156 ልታዩ ትችላላችሁ። ማለት ምንድን ነው? አንዳንድ ገድላትና ድርሳናት እግዚአብሔርን ክደው፣ አሁን 78 ነፍስ የበላው ሰው ስላሴን ክዶ ነው እንግዲህ ታሪኩን ስናይ፣ እና እግዚአብሔርን ክደው ጻድቃን ሰማዕታት ወይም እመቤታችን የተማጸኑትን ሰዎች አማልደው አስማሯቸው ሲሉ ቢገኙ ተቀባይነት የላቸውም ብለው ነው የጻፉት። መርሃ ጽድቅ ባህለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1988 ዓመተ ምህረት የታተመ ገጽ 156 ሄዳችሁ ማየት ትችላላችሁ። አዎ፣ ተቀባይነት የላቸውም ብለው ተናግረዋል፣ ግን አላረሙትም። አዎ፣ ገድላት ድርሳናት የድፍረታቸው ድፍረት ስላሴን ክደው የካደውን ሰው አዳነች ማርያም አሉ። ተመልከቱ። ስለዚህ ስላሴን ጭምር ተጋፍተዋል ማለት ነው። ስላሴን የካደማ በቃ ማርያምንም አያውቅም። ማርያም አይደለችም የስላሴ መነሻ፣ ስላሴ ናቸው የሁሉ መነሻ። ማርያም ከሌለች ስላሴነት የለም። አውደ ምሕረቱ ላይ ቆሞ ስላሴነት የለም አለ። የእሱ የዲያቆኑ ሲገርመን ጳጳሱ ተነሱና መነሻ ናት ድንግል ማርያም አለች አሉ። ጳጳስ ተብለው ተጠርተዋል። በጣም ነው የሚያሳዝን። ስለዚህ መጽሐፋችሁ፣ የገዛ መጽሐፋችሁ እግዚአብሔርን ክደው ጻድቃን ሰማዕታት ወይም እመቤታችን የተማጸኑትን ሰዎች አማልደው አስማሯቸው ሲሉ ቢገኙ ተቀባይነት የላቸውም ብለው ጽፏል። መርሃ ጽድቅ ባህለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1988 ዓመተ ምህረት የታተመ ገጽ 156። አዎ፣ ይህንን የጻፉ ሰዎች እንግዲህ በአንድ ወቅት ተሐድሶ ይደረግ ያሉ ሰዎች እንደሆኑ ነው የምረዳው።
በሌላም ምዕራፍ እንደው እንይ ብንል በድርሳነ ሰንበት ለምሳሌ አንድ ሰው በመንግስተ ሰማያት ትልቅ ዋጋ ለማግኘት ድርሳነ ሰንበትን በየሳምንቱ ማንበብና ሰንበቴ መጠጣት ብቻ በቂ ነው ይለናል። ድርሳነ ሰንበት 28ኛ ምዕራፍ ቁጥር 5 ላይ ሄዳችሁ ማየት ትችላላችሁ። እና በጣም ነው የሚገርመው። አዎ፣ በመንግስተ ሰማያት ትልቅ ዋጋ ለማግኘት ምን መሆን አለበት? ሰንበትን በየሳምንቱ፣ ድርሳነ ሰንበትን በየሳምንቱ ማንበብ። አዎ፣ በመንግስተ ሰማያት ትልቅ ዋጋ እንዲያገኝ ድርሳነ ሰንበትን በየሳምንቱ ማንበብ፣ ከዛ መልስ ደግሞ ሰንበቴ መጠጣት። ሰንበቴ የጠጣና ድርሳነ ሰንበትን ያነበበ በመንግስተ ሰማያት ትልቅ ዋጋ አለ። ይሄ ጠጅ የለመደ ካህን የጻፈው መጽሐፍ። አዎ፣ ዳቦ የለመደ፣ ዳቦ እንዳይቀርበት የፈለገ ሰው የጻፈው መጽሐፍ ነው ብዬ ነው የማስበው። ሰንበቴ ጠጥተህ ነው የምትድነው። ለዚህ ነው እንደ ወንጌል ማን ጸድቆ እንደ ገድላት ማን ተኮንኖ የሚባለው ከዚህ የተነሳ ነው። ድርሳነ ሰንበት ሄዳችሁ ማየት ትችላላችሁ። ለዚህ ነው ብዙ ጊዜ በሰሜኑ ክፍል በተለይ ሰንበቴ ብዙ ሰው የሚወደው የሚጠጣው ከዚህ የተነሳ ነው። ድርሳነ ሰንበትን አንብቦ ሰንበቴ ከጠጣ እንደገና ደግሞ ድርሳነ ሰንበትን ካነበበ በቃ በመንግስተ ሰማያት ትልቅ ዋጋ አለ። ዋጋ ለማግኘት ሰንበቴ መጠጣት ነው። ሐዋርያት አሁን ስለ ሰንበቴ ጠጡ ብለዋል። ይሄ እንግዲህ ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ ሰዎች የጻፉት ነው። በቃ በፊልጵስዩስ መጽሐፍ ላይ እኮ ይናገራል። ሆዳቸው አምላካቸው ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው፣ ለእኛስ ሀገራችን በሰማይ ነው ይላል። ከላይ የሚመጣው መድኃኒት እንጠብቃለን ነው። ለሆድ እንዴት ያሳዝናል። እስቲ ሐዋርያት ሰንበቴ የጠጡበት የት ቦታ ነው ያለው? ሆዳቸው አምላካቸው። አዎ እንዲህ ነው የሚለው ብዙዎች ይላል ፊልጵስዩስ 2:18 ላይ 3:18 ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። ይሄ እኮ የክርስቶስ መስቀል ጠላትነት እኮ ነው። አዎ ማለት እንዴት ነው ጠላትነቱ ብላችሁ ብትሉ በመንግስተ ሰማያት ትልቅ ዋጋ ለማግኘት ድርሳነ ሰንበትን በየሳምንቱ ማንበብ፣ ከዛ መልስ ሰንበቴ መጠጣት፣ በዚህ ትድናለህ ካለ እንግዲህ ለክርስቶስ መስቀል ጠላት ሆኖ መመላለስ ነው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ ነው። እንደዚህ ምድራዊ ሐሳብ ክርስቶስ አልሰጠንም። ሰንበቴ ጠጥተህ ትድናለህ፣ ድርሳነ ሰንበትን አምነህ የሚባል ታሪክ የለም ወዳጆች። ሆዳቸው አምላካቸው የሆኑ ሰዎች የደረሱት ድርሰት ነው ይሄ። ለእኛስ ሀገራችን በሰማይ ነው፣ ከላይ የሚመጣውን መድኃኒት እንጠብቃለን። ሀገራችንን በሰማይ ያደረገው ኢየሱስ ስለ በደላችን ሞቶ እኛን ለማጽደቅ ተነስቶ እንጂ ሰንበቴ ጠጡ ብሎ አይደለም። ድርሳነ ሰንበትን አንብቡ ብሎ አይደለም። ይሄ ታዲያ ትልቅ እርግማን አይደለም እንዴ? ለዚህ ነው እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ ብለው የተናገሩት። እንደ ወንጌል ነው የሚጸደቀው እንጂ እንደ ገድል፣ ገድልማ ሁሉን ነገር መጋረጃ ሰጥቶ ምን ብሎ ይኸው ድርሳነ የጽድቅን መንገድ ሰፊ አድርጎ በቃ ገድል ጋር ከመጣ ወንጌልን ጥለህ በቃ ድንጋይም ተሸክመህ ትድናለህ፣ ያንንም አድርገህ ያንንም ሰርተህ ትድናለህ ብሎ ነው የሚለው። ታዲያ ሐዋርያት በክርስቶስ ስም መከራን የተቀበሉ ሰንበቴ የሚጠጡበት ገንዘብ አጥተው ይሆንን? አለ አንድ ሰው ሲናገር። ታዲያ ሐዋርያት በክርስቶስ ስም መከራን የተቀበሉ ሰንበቴ የሚጠጡበት ገንዘብ አጥተው ይሆንን? ወይስ የሰንበቴ ምስጢር አልበራላቸውም ነበር? ይሄ የጌታን መስቀል ከንቱ ማድረግ ነው ብሎ አንድ ደራሲ ተናግሯል። ይህንን ያነበበ ሰው። እና የሚያሳዝን ይቺ እንግዲህ በደጀ ሰላም ዙሪያ ያሉ ሰዎች ድግሱ እንዳይቀርባቸው ሆነ ብለው የጻፏት ነች እንጂ ሐዋርያት ድግስ በልተህ ሰንበቴ በልተህ ጠጥተህ ሰንበትን ድርሳነ ሰንበትን አንብበህ ትድናለህ አላሉም። እነሱም አልጠጡም። በክርስቶስ ስም ነው ዋጋ የከፈሉት፣ መከራ የተቀበሉት። የመስቀሉን ስራ ነው የሰበኩት። ለመስቀሉ ጠላት ሆነው አልተመላለሱም። ሆዳቸው አምላካቸው አይደለም ለመብል ብለው። እና ይሄ የክርስቶስ ትምህርት አይደለም። ብዙ አይነት የመዳኛ መንገዶችን እቺ ቤተክርስቲያን እንዲህ አድርጋ አዘጋጅታለች። የክርስቶስ መስቀል ጠላት ሆና ማለት ነው። እንደውም ድርሳነ ማህየዊ ላይ ሆዳቸው አምላካቸው የሆነባቸው ሰዎች ለሚጠፋ መብል ያዘጋጁት ሲሉ ያዘጋጁት ወይም የደረሱት ነገር አለ። ዝክር የዘከረ በዝክሩ ቤት ተጠርቶ የቀመሰ ሁሉ ይድናል። እንኳንስ ጠበሉ ጠላውን የቀመሰ ይቅርና ለድግሱ የሚሆን አብሽሎ ወይም የጠላ ቂጣ ሲጋገር የቦሆው ዕቃ ሲታጠን ጢሱ የሸተተው ሰው ሁሉ ያለምንም አጋፋሪ ገነት መንግስተ ሰማያት ሰተት ብሎ ይገባል ብለው ተናግረዋል። ያለም ጢሱ እና ድርሳነ ብራና ድርሳነ ማህየዊ ገጽ 56 ሄዳችሁ ማየት ትችላላችሁ። ሆዳቸው አምላካቸው ስለሆነ እንደዚህ አይነት አብሽሎ የሸተተ ሁሉ ይድናል ብለዋል። ምን ያህል ለክርስቶስ መስቀል ጠላት እንደሆኑ እንድታዩ ነው ይህንን የጠቀስኩት። ሆዳቸው አምላካቸው የሆነ አንዱም ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ወደ እውነት እንዳትመጣ የከለከላት የሆድ ነገር ነው። ሆድ ነው ብሎ አሁን ዘበነ ሆድ ይዟችሁ ነው እንደፈለጋችሁ የሆድ ነገር የያዛት እንደውም ኦርቶዶክስ ናት። አዎ ህዝቡ ከድግስ እንዳይሸሽ መደገስን እምቢ እንዳይል ሆነ ብላ እነዚህን ድርሳነ ማህየዊ እያስነበበች በቃ መንግስተ ሰማያት ሰተት ብሎ ይገባል ያ ድግሱ እንዳይቀር። በጣም ነው የሚያሳዝን። የእግዚአብሔርን መንግስት በሆድ መለወጥ ተገቢ አይደለም። አዎ ለሰራተኛ እውነት ነው ምግቡ ይገባዋል። የሚያበራየውን በሬ አፉን አትሰር ይላል። ከወንጌል ቀለብ ተደንግጓል። ወንጌል ሰብኮ ከወንጌል ቀለብ ቢበላ አንድ ሰው ሰውን ከክርስቶስ ጋር አስተዋውቆ ከወንጌል ቀለብ ቢበላ ምንም ችግር የለም። ነገር ግን ሰው የእግዚአብሔር መንግስት እንዳይገባ አብሽሎ የሸተተው ጠላ ቂጣው ሲጋገር የቦሆው ዕቃ ሲታጠን ጢሱ የሸተተው ሁሉ ይድናል ብሎ ድርሳነ ማህየዊ በብራና የተጻፈ ጠቅሶ የሚናገር ከሆነ ሆዱ ነው አምላኩ፣ ሐሳቡ ነው፣ ምድራዊ ሐሳብ ነው ያለው ማለት ነው። የመንግስተ ሰማያት ነገር አይታሰበውም። በልቼ ጠጥቼ ልሙት የሚል ነው። እግዚአብሔር ይሄ አጀንዳ የለውም። የእግዚአብሔር መንግስት ደግሞ መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታ ናት። ለሚጠፋ መብል ስራ አትስሩ፣ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ስሩ ብሎ ነው ጌታ ኢየሱስ የተናገረው። ልጁ ያለው ሕይወት አለው አለን እንጂ በልታችሁ ጠጥታችሁ አሻሮ ሸቷችሁ ሕይወት አላችሁ አላለን። ከልጁ ሕይወት ማራቅ ሰዎችን አያሳዝንም? ይሄ ነው ታዲያ የመጽሐፍ ቅዱስ ማብራሪያ? ይሄ ነው የሐዋርያት ስራ? እስቲ በእውነት እንነጋገር። አንድ ዘበነ፣ ሁለት ይሄ መጋቤ ሐዲስ እሸቱ አለማየሁ የሚባሉ ማብራሪያ ያሉ፣ ይሄ ነው ማብራሪያ? የሆድ ማብራሪያ፣ በቃ የዳቦ የእንጀራ ማብራሪያ። እንጀራ ከቤተ ክርስቲያን እንዳይጠፋ፣ ድግሱ ጠላው ከእግዚአብሔር ቤት እንዳይጠፋ የተደረገች ቅንብር ናት ይቺ። ሆድ ነው ገንዘብ ነው ብለን በቃ ከጣራ ሳንቲም ይጠባጠባል። ምን ያላልነው ነገር አለ? ሆድ ያለው እዛ አይደለ እንዴ? ይህንን እያነበባችሁ አይደል እንዴ ሰው ክርስቶስ እንዳያውቅ የክርስቶስ መስቀል ጠላት ሆኖ እንዲመላለስ የምታደርጉት? የእግዚአብሔር መንግስት እኮ መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ደስታ ነው። እስከ መቼ ነው ለሚጠፋ መብል ስራ የምትሰሩት እናንተ? ይህን ድርሳነ ማሕየዊ እያነበባችሁ፣ ድርሳነ ሰንበትን እያነበባችሁ ሰንበታችሁን ትኮመኩማላችሁ። ወንጌል ግን ሽባ ሆኗል እዚያች ቤተክርስቲያን ውስጥ። በጣም ነው የሚያሳዝነው በእውነት።
ይህንን ነው እንግዲህ እንደ ወንጌል ማን ጸድቆ እንደ ድርሳን ገድል ማን ተኮንኖ ያሉት አባቶች። ሌላው ቤተ ክርስቲያን ኢየሱስን ትሰብካለች ብላችሁ እየሰበከች ነው ያለችው የእግዚአብሔር ልጅን ትላላችሁ። ግን ታምረ ኢየሱስ ላይ ሄደን ስናነብ ኢየሱስ አሌፍ እያሉ የዕብራይስጥ የአራማይክ ፊደል ያስተምሩት የነበሩትን ሰው በጥፊ መትቶ እንደገደለ፣ ከእርሱ ጋር ዕቃቃ ጨዋታ ሲጫወት የነበረውን ሕፃን ወደ ገደል ገፍትሮ በመጣል እንደገደለ ይናገራል ታምረ ኢየሱስ። በተለይም በግብፅ ሀገር በስደት በነበረበት ጊዜ ብዙ ሰዎችን እንደገደለ ይነገርለታል። ታምረ ኢየሱስ ላይ ይህን ይናገራል። ስለዚህ በቤተ ክርስቲያኒቱ በታምረ ኢየሱስ እየሰበከችው ያለው ኢየሱስና መጽሐፍ ቅዱሳችን ከሚናገርለት ሐዋርያትም ከሰበኩት ኢየሱስ ጋር አንድ ነው ማለት አንችልም። ገዳይ የሆነ ኢየሱስ አናቅም። ወደ ገደል ገፍቶ የጨመረ ኢየሱስ፣ በግብፅ ሀገር በስደት ሳለ ሰው የገደለ ኢየሱስ እኛ አናቅም። አዎ፣ አስተማሪውን በጥፊ ተማቶ የገደለ ኢየሱስ፣ ነፍሰ ገዳይ የሆነ ኢየሱስ እኛ አናቅም። ታምረ ኢየሱስ ላይ ግን እነዚህ ነገሮች አሉ። የእግዚአብሔርን ልጅ እንዴ ኢየሱስን እኛ አንሰብክም እንዴ? እንዲህ አይነቱን ኢየሱስን ነው እየሰበካችሁ ያላችሁት እናንተ። የእኛ ኢየሱስ እኮ የሟቹን ሞት አልወድም የሚል ነው። ተመልሳችሁ በሕይወት ኑሩ የሚል ነው። የሚያምንብኝ ቢሞትም እንኳን ሕያው ይሆናል ያለ ነው የእኛ ኢየሱስ። ትንሣኤና ሕይወት እኔ ነኝ ብሎ የተናገረውን ኢየሱስን ነው እኛ የምናምነው። ሞትን የሻረልንን ኢየሱስን ነው እኛ የምናምነው እንጂ ገዳይ ኢየሱስን አናምንም። አዎ፣ በተአምረ ኢየሱስ ላይ ይሄ አለ፣ ገዳይ ኢየሱስ መጽሐፉ አለ እኔ ጋር እንደው ላሳይ ይችላል። የእግዚአብሔር ልጅ ነው እቺ ቤተክርስቲያን የምትሰብከው እያላችሁ ትናገራላችሁ። አትሰብክም፣ አታውቀውም እንደውም ኢየሱስን እንዴ። ስለዚህ ኢየሱስን ለመስበክ በዚህ በ66ቱ ቅዱስ መጽሐፍ መወሰንን ይጠይቃል። አለበለዚያ ይደበላለቅብናል። በቃ በዚህ በ66ቱ ቅዱስ መጽሐፍ ያልተወሰነ ሰው ኢየሱስን መስበክ አይችልም። ከእግዚአብሔር ነው ብዬ ለማመን ራሱ አልችልም። ቀሚስ ስለለበሰ እንደዚህ መስቀል ስላንጠለጠለ ከእግዚአብሔር ነው ብዬ ላመን አልችልም። ከእግዚአብሔር ነው ምለው አንድ ሰው ዳግም ሲወለድ፣ የኃጢአቱን ስርየት በኢየሱስ ሲቀበል፣ ከዛ መልስ ደግሞ ኢየሱስን ሲሰብክ ነው። በዚህ በ66ቱ ቅዱስ መጽሐፍ የተጻፈውን ኢየሱስን ሲሰብክ፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ነው የተሰበከው፣ እኛ ለዚህ ምስክሮች ነን ብሎ በስሙ ንስሐ የኃጢአት ስርየት እንዳለ፣ የዘላለም ሕይወት በልጁ እንዳለ በግልጽ ሲሰብክ ያ ሰው ከእግዚአብሔር። ከዛ ውጪ ግን አሰርገሰሱን፣ ታምረ ኢየሱስን፣ የተለያዩ ነገሮችን፣ ገድላትን እንደዚህ ደባልቆ የያዘው ሁሉ ከእግዚአብሔር የሆነ የእግዚአብሔር አገልጋይ ነው ብዬ ለማለት አልችልም። አማኝም ነው አልልም። አማኝ ለመሆን ወደዚህ መጽሐፍ መመለስን ይጠይቃል። ስለዚህ ገድል የሐዋርያት ስራ አይደለም፣ አይደለም። ይህንን አበክሬ እናገራለሁ። ገድል የሐዋርያት ስራ አይደለም። እንደገና ደግሞ የነቢያትም ትንቢት አይደለም። የነቢያት ትንቢት ነው የሚነግረን እኮ ገድል ነው። የነቢያትን ትንቢት አይነግረን ገድል። አዎ። እና ይህንን መናገር እፈልጋለሁ። ገድል ወደ ገደል የሚጨምር ነው። አባቶች ተጋድለዋል፣ ተጋድለዋል። አሁን ዘበነ ዕብራውያን 13:6 እና 7ን ጠቅሶ ምንድን ነው የሚለው? አባቶቻችሁን በእምነት ምሰሏቸው ይል የለም እንዴ ብሎ በቃ ገድላትን እንድንመስል ድርሳናትን እንድንመስል ነገረን። ነገር ግን አባቶችን ምሰሏቸው ሲል እኮ ዕብራውያን 13:6 እና 7 ላይ የእግዚአብሔርን ቃል በዋነኝነት ይኸው እናንብበው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምሰሉ ነው የሚለው እንጂ ገድል የጻፈ ያጻፈ ሁሉ አባቴ አይደለም። ለኔ ተረት ተረት ያስረከበኝ ተረት ነው። አባቴ ልለው አልችልም። አባቶች ልንል አንችልም እነዛን ተረቶች። አባቶቻችን እኮ የእግዚአብሔርን ቃል ነው የነገሩን።
ይኸው ዕብራውያን 13:7 ላይ እንዲህ ይናገራል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለው። የእግዚአብሔርን ቃል የተናገሯችሁ። እዚህ ገድል ላይ አሁን የእግዚአብሔር ቃል የሚባል አለ? ተቃራኒ ነገር አለ? እንዲህ ያየ ነው። የእግዚአብሔር ቃል ተቃራኒ እንደዚህ ሰጥቶ እንዲህ የዳነ እያለ በጣም እኮ የሚያሳዝን ነው በእውነት። እና አባቶቻችንን እኛ እናውቃለን። የእግዚአብሔርን ቃል የተናገሩን ናቸው። በዚህ መጽሐፍ ያልጨመሩ ያልቀነሱ። አዎ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር ነው የሚለው። የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ምስጋና ለእግዚአብሔር ይሁን ብሎ ነው የሚናገር። ማንም ሰው ሲናገር እንደ እግዚአብሔር ቃል ነው መናገር ያለበት፣ እንደዚህ ቃል። ለዚህ ነው ጳውሎስ ደፍሮ እኔ ከሰበክ ገላትያ 1:6 ላይ እኔ ከሰበኩላችሁ ልዩ ወንጌል የሚሰብክ ቢሆን የሰማይ መልአክ እንኳን ቢሆን የተረገመ ይሆናል። እንዴ ማንንም እኛ ዋና ልናደርግ አንችልም። የእግዚአብሔርን ቃል ሰብኮ እንኳን እኔ ዋና አላደርገውም። ለምን ቢባል የኑሮ ፍሬ ከሌለው ዋና ነው ብዬ ልል አልችልም። የእግዚአብሔርን ቃል የሰበከ ሁሉ ሰው አጥንቶ ሊሰብክ ይችላል እንዴ። ስለዚህ ይሄ ጥቅስ ወደ ገድል ፊታችን እንድንመልስ ያደርገናል። ገድል ገደል ነው፣ በቃ ተረት ነው። ገድል ወይስ ገደል የሚባል በመምህር ጌታቸው የተጻፈ አለ። እውነቱን ገደል የሚጨምሩ ናቸው እነዚህ። አዎ ዋኖች አይደሉም። እንኳን ዋና ሊሆኑ ጌታ ኢየሱስ ክርስቶስን እንኳን በትክክል ያወቁና አሜን ብለው የተቀበሉ የዳኑ አይደሉም። እኔ ዋና ምለው የእግዚአብሔርን ቃል የተናገረ የኑሮ ፍሬ ያለው። ስለዚህ ለምን የእግዚአብሔርን ቃል አትናገርም አንተ? በ66ቱ ቃል ለምን አትወሰንም? ለምን የኑሮ ፍሬ አታሳይም? ያኔ ዋና ትባላለህ። እንደ ደመና በዙሪያችን የሚከቡን እኮ ታዲያ የእግዚአብሔርን ቃል የተናገሩ የሰበኩ ናቸው። በዚህ መጽሐፍ ላይ ያልጨመሩ ያልቀነሱ። አዎ ዘዳግም 4 ላይ በዚህ መጽሐፍ ላይ አትጨምሩም ከዚህም አታጎሉም፣ የሚጨምር የሚቀንስ እድሉን ከቅድስቲቱ ከተማ እግዚአብሔር ያጎለዋል ይላል ራእይ 22 ላይ። ያልጨመሩ ያልቀነሱ ናቸው እንደ ደመና በዙሪያችን ያሉ እንጂ ማንም ይሄ ተረት ተረት የጻፈው ተቅማጥ ያድናል ብሎ የጻፈው ሁሉ አባት አይደለም፣ አባት አይደለም። አባቶቻችን ለይተን ልናውቅ ይገባል። የኑሮ ፍሬ ያላቸው የእግዚአብሔርን ቃል የነገሩን ናቸው። እንደ ደመና በዙሪያችን ያስቀመጣቸው። በዕብራውያን 11ም ላይ እኮ አምነው የሞቱ ናቸው። የእግዚአብሔርን የተስፋውን ቃል አምነው የሞቱ እንጂ ተረት ተረት ያመኑ አይደሉም። አዎ ስለዚህ እንደው በጥቅሉ ዘበነ ገድልንና መጽሐፍ ቅዱስን እንኳን ለይቶ አላወቀም። በጣም በጣም አዝናለሁ ስለሱ ሰው። ገድልና መጽሐፍ ቅዱስን እንኳን የገድልን ስልጣንና የመጽሐፍ ቅዱስን ስልጣን ለይቶ አላወቀም ዘበነ። ለይቶ አላወቀም። እንዴት ብላችሁ ብትሉ እንደውም በባሰ ሁኔታ ከእጅ ከማን ነው መጋቢ ሐዲስ እሸቱ አለማየሁ በባሰ ሁኔታ ነው የተናገረው። ምንድን ነው ያለው መሰላችሁ? መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ? ስለዚህ ይሄን ተቀብላችሁ ይሄን ሳትቀበሉ የሚባል ነገር ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን ታሪክ የቅዱሳን ገድል ታሪክ ነው። ክርስቶስ እኮ ብቻውን አይደለም። ደቀ መዛሙርት አሉ፣ 36ቱ አንስት አሉ፣ 72 አርድእት አሉ፣ ቅዱሳን አሉ። ስለዚህ ይሄን ካልተቀበለ ይሄ ራሱ ትልቅ የምንፍቅና ትምህርት ነው።
ስለዚህ በዚህ መንገድ ነው እንድትረጅ የምፈልገው ብሎ ተናግሯል። እምነት ምንድን ነው የሚታወቀው ታዲያ? ገድልን ሳያውቁ ድርሳንን ሳያውቁ መጽሐፍ ቅዱስ ማለት እኮ፣ ገድልን ሳያውቁ ድርሳንን ሳያውቁ መጽሐፍ ቅዱስ ማለት እኮ ነው። ገድል ድርሳን ማለት መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ነው አለ። በቃ ገድል ድርሳን ማለት መጽሐፍ ቅዱስ ነው ብሎ ተናገረ። እኛንኛው መጋቤ ሐዲስ እሸቱ አለማየሁ ማብራሪያ ነው አሉ። እሱ ደግሞ ገድል ድርሳን ማለት እኮ መጽሐፍ ቅዱስ ማለት ነው አለ። እና ገድልን ድርሳንን ሳያውቁ፣ ገድልን ሳያውቁ ድርሳንን ሳያውቁ መጽሐፍ ቅዱስ ማለት እኮ ነው ገድል ማለት። ወዲያው የሚታያችሁ የገብረ መንፈስ ቅዱስ የተክለ ሃይማኖት እርሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው አለ። መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዲህ አለ። በጣም የሚያሳፍር ነው። ገድልን ሳያውቁ ድርሳንን ሳያውቁ መጽሐፍ ቅዱስ ማለት እኮ ነው። ገድል ማለት መጽሐፍ ቅዱስ ማለት ነው እንዴ? ድርሳን ማለት መጽሐፍ ቅዱስ ማለት ነው? ልዩነቱን እኮ ይኸው አሳየው፣ አብራራው። ፈጽሞ የማይገናኝ፣ አንድ ማብራሪያም አይደለም፣ ሁለተኛ መጽሐፍ ቅዱስም ልንለው አንችልም። ልትጠርዘው ነው እኮ አንተ እኮ ሄደህ ሄደህ ክርስቶስ ሰምራን አምጥተህ አጠጋግተህ 67ኛ ወይ 68ኛ ብለህ ገድለ ጊዮርጊስን፣ ታምረ ማርያምን፣ ገድለ ክርስቶስ ሰምራን ልትጠርዝ ነው ከ66ቱ ቅዱስ መጽሐፍ ጋር መጽሐፍ ቅዱስ ነው ብለህ። እኛንኛው የአንተ ወንድም ደግሞ መጋቤ ሐዲስ እሸቱ ማብራሪያ ነው አሉ። እናንተን እንደው አስቀምጦ እኮ ነው ህዝቡን እያሳተብን ያለው። በጣም ነው። ይሄ እኮ pure ነው። በቃ የእግዚአብሔር ቃላት የነጹ ቃላት ናቸው። ላንብብልህ። የእግዚአብሔር ቃላት የነጹ፣ ሰባት ጊዜ እንደተፈተነ ብር፣ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው። ከምንም ጋር አታያይዘውም፣ እነግርሃለሁ። አዎ፣ አንዴ ማብራሪያ፣ አንዴ መጽሐፍ ቅዱስ ነው። እንዴት ሆኖ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። አዎ፣ መዝሙር 11 በቅንፍ 12 በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው ነው። ይህ ቃል ንጹህ ቃል ከምንም ጋር አታያይዘውም። ሰባት ጊዜ እንደተፈተነ እንደተጣራ ብር የእግዚአብሔር ቃላት የነጹ እንከን አይወጣላቸው። እንደውም አንድ ቦታ ላይ እንደውም መጽሐፍ ቅዱስ እኮ ራሱ ስህተት አለበት ብለህ ተናግረሃል። የሆነ ወንድም ሲያጫውት ሰምቼ በጣም ነው ያፈርኩት። የነጻውን ቃል፣ ቅዱሱን ቃል፣ የሚቀድሰንን ቃል ስህተት አለበት ትላለህ። አሳፋሪ አሳፋሪዎች ናችሁ በእውነት። የእግዚአብሔር ቃላት የነጹ ናቸው ብሎ ነው የሚናገረው። እንደገና ደግሞ ጌታ ኢየሱስ ክርስቶስ ራሱ የሐዋርያት ሥራ 13 ላይ፣ ማን ነው፣ ዮሐንስ ወንጌል 15፣ ዮሐንስ ወንጌል 15 ላይ እንዲህ ብሎ ተናግሯል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። ይሄ ቃል እኮ ሰውን ንጹህ የሚያደርግ ነው። ስለነገርኳችሁ ቃል አሁን ምንድን ናችሁ አለ? ንጹሐን ናችሁ። ይሄ እኮ ሰውን የሚያነጻ ቃል ነው። ይሄ አንተ ቃል አይደለም፣ ወይም ደግሞ ይሄ የገድል ቃል አይደለም። ማብራሪያም የለውም። ይሄ በራሱ ሰውን የሚያነጻ ቃል ነው። ስለነገርኳችሁ ቃል አሁን ንጹሐን ናችሁ ብሎ ነው የእግዚአብሔር ቃል የሚናገረው። የእግዚአብሔር ቃል ሰውን የሚያነጻ፣ አዎ፣ ከቃሉ ጋር አንጽቶ እንዲቀድሳት ብሎ ደግሞ ኤፌሶን መጽሐፍ ላይ ይናገራል። ቤተ ክርስቲያንን ከቃሉ ጋር አንጽቶ እንዲቀድሳት። አዎ፣ ኤፌሶን 5 ቁጥር 25 ጀምሮ ሄደህ ስታይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ከቃሉ ጋር አንጽቶ እንዲቀድሳት፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። አንዱ መቀደሻ መንገዳችን ቃሉ ነው።
ይህንን ቃል ስህተት አለበት ማለት በጣም በጣም ነውር ነው። ሰምቼ የማላውቀው ነገር። ዘበነማ የሚያመጣው ነገር ለጆሮ የሚዘገንን፣ እኔ በጣም ፈራለታለሁ የህይወቱ መጨረሻ የተበላሸ እንዳይሆን። ይሄ እኮ የሚያነጻን ቃል ነው። በዚህ እኮ ነጽተን ተስፋ አግኝተን የዘላለም ህይወት አግኝተን የኃጢአት ስርየት አግኝተን በዚህ ተመርተን ነው አይናችን የበራው። የነጻንበት ቃል ነው ይሄ ቃል። እንከን አይወጣለትም፣ ማብራሪያም የለውም። ማንም አያብራራው። የዳኑ የገባቸው ሰዎች እንኳን ቢያብራሩ ከእውቀት ከፍለው ነው የሚያብራሩት። አዎ፣ ልዩ ልዩ commentary ዎች ተጽፈዋል። ይህንን ቃል ግን ሙሉ ለሙሉ አያብራሩ፣ በደረሱበት መጠን ነው። ኢንሳይክሎፒዲያዎች ቢሆኑ የተለያየ በደረሱበት መጠን ነው። አዎ፣ የደረስንበትን ያህል ነው የምናገለግለው። ይሄ ንጹህ ቃል ጌታ ኢየሱስ እንኳን ከነገርኳችሁ ቃል የተነሳ ንጹሐን ናችሁ ነው ያለው። ንጽህናን በሰው ህይወት ያመጣ ነው። እንደገና ደግሞ ሐዋርያት ራሳቸው የሐዋርያት ስራ ላይ ሄደን ስናይ ለጸጋው ቃል አደራ ሰጧቸው ይላል። የጸጋ ቃል አደራ ሰዎች የተሰጡበት፣ አየህ፣ ተሳስቷል አይባልም። እንደገና ደግሞ ከገድል ጋር አያይዘ መጽሐፍ ቅዱስ ነው አይባልም። በጣም በጣም ነውር። የሐዋርያት ስራ 20 ላይ እንደው አይኖቻችን እንዲበሩ ነው ይሄንን የምጠቅሰው። አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። የሐዋርያት ስራ 20:32 ላይ። እና ይሄ የእግዚአብሔር ቃል ለእግዚአብሔር ያንጸን ዘንድ በቅዱሳን መካከል ርስትን ይሰጠን ዘንድ የሚችል ነው። ያንጸናል ለእግዚአብሔር እንሆን ዘንድ፣ እንደገና ደግሞ ርስትን ይሰጠናል። እንደገና የጸጋ ቃል ነው ይሄ፣ ሰዎች አደራ የተሰጡበት። አዎ፣ ሰዎች ከተማሩ በኋላ አደራ ለዚህ ቃል ይሰጣል። አይናቸው ተከፍቶ እንኳን በዚህ ቃል ህይወታቸውን እንዲመሩ እንዲታነጹ ማለት ነው። ስለዚህ ከገድልና ከድርሳን ጋር አንሸጋግጠው፣ ይሄን ከተረት መጽሐፍ ጋር አንደባልቀው። ደባልቃችሁ ወደ 80 እንዲወሰዳችሁት ይበቃል። አንቀበለውም። ይሄ 66ቱ pure የእግዚአብሔር ሐሳብ ያለበት መጽሐፍ ነው። በዚህ ቃል ብትመራ ቤተክርስቲያኗ ወደ ትክክለኛ ማንነቷ ትመለስ ነበር። አማጋጭ በሆኑ መጽሐፍቶች ግን ማገጠች፣ አሁን ቆሸሸች። በጣም ነው የሚያሳፍረው። ስለዚህ መጽሐፍ ቅዱስ ገድል አይደለም። አዎ፣ ገድላት ድርሳናት ከመጽሐፍ ቅዱስ ጋር በትይዩ ቀርቶ በምንም አይገናኙም። ጠላቶች ናቸው። ለመጽሐፍ ቅዱስ ባላንጣ የሆኑ፣ ጠላት የሆኑ፣ የጸጋውን ወንጌል ያክፋፉ፣ አዎ፣ ሰዎች የራሳቸውን ጽድቅ አቁመው ለእግዚአብሔር ጽድቅ እንዳይገዙ የሚከላከሉ ጉድፍ የሆኑ መጽሐፍት ናቸው። ፈጥነው ሊወገዱ የሚገባቸው ናቸው። እቺ ቤተክርስቲያን ይሄ መጽሐፍ ይበቃኛል ብላ በዚህ የመጽሐፍ ቃል ነው ተወስና መኖር ያለባት። ቃላተ መለኮትን ላደምጥ ይገባኛል ብላ እንደ አለቃ መሰረት ይህን ከሚመስሉ ተረቶች እንርቃለን እንዳሉት ይህን ማድመጥ ይገባኛል ብላ በዚህ ተወስና ነው መኖር ያለባት። ያኔ ነው ህይወት የሚበራው፣ አለበለዚያ አይሆንም። አዎ፣ እና የዛሬው መልሴ ይሄ ነው። እንግዲህ ወዳጆች ይህን ቪዲዮ የሰማችሁ እባካችሁ ይህን መልእክት በዋነኝነት ለዶክተር ዘበነ አድርሱልኝ፣ ለሌሎች ኦርቶዶክሳውያን ሁሉ ይድረስ እላለሁ። ጌታ ዘመናችሁን ይባርክ። ተባረኩ። በሌላ የመልእክት ሐሳብ እስክንገናኝ ድረስ ጸጋ ሰላም ከሁላችሁ ጋር ይሁን በማለት በዚህ እሰናበታለሁ። ተባረኩልኝ።